ቅንነትንና ደግነትን የተማረችው ገና በጠዋቱ በለጋ እድሜዋ ነው። ለሰዎች ማዘንና ርህራሄን ደግሞ ገና ፊደልን ሀ ብላ መቁጠር ስትጀምር። የ8 ዓመት ልጅ ሳለች ወደ ትምህርት ቤት ስትሄድ በመንገዷ አንድ እኩያዋ በእንቅፋት ተጎድቶ ደሙ ሲፈስ ብታይ የእሱንና የመሰሎቹን ሕመም ለመታመም ገና በልጅነት እድሜዋ ለራሷ ቃል ገባች። ይህንንም ቃል ለማሳካት ሌት ተቀን ለፋች። አስተዳደጓም ቀላል አልነበረም። የስደት ሕይወትም እንዲገጥማት አድርጓታል። በቤተሰቦቿና በአካባቢዋ ባሉ ሰዎች አትችይም፣ የትም አትደርሽም የሚሉት በልጅነቷ እየሰማቻቸው ያደገቻቸው አሉታዊ ቃላቶችም ከመንገዷ አላስተጓጎሏትም። የትላንት ጉዞዋን በረጅሙ እንደጀመረች ዛሬም ለብዙዎች እረፍት ሆና የወደፊቷን የምታልም እጅግ ጠንካራ ሴት ሰብሪና ኦሪጂኖ። ሰላም፣ እንደምን አላችሁ? የተምሳሌት ፕሮግራም ተመልካቾቻችን፣ እንግዲህ በተምሳሌት ሰዓታችን ተገናኝተናል። አሁን የምገኘው በ Joyful Life ነው። እንግዲህ እዚህ የተገኘሁበትን ምክንያት የዚህ ድርጅት መስራች እንግዲህ በጣም ጠንካራ እንዲሁም በብዙ መከራ እና ውጣ ውረድ ውስጥ ተፈትና እዚህ የደረሰች ሴትን ለማግኘት እንዲሁም ስላቋቋመችው ድርጅት፣ ስለሚሰጠው አገልግሎት የተወሰኑትን ነገሮች ለማየት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁኝ። መልካም ጊዜ። እንደምን አላችሁ?
ሰላም፣
እንደምን አለሽ? እንዴት ነሽ? ሰላም ነሽ ወይ? በዝና የማውቅሽ። ውድ ተመልካቾቼ፣ እንግዲህ የ Joyful Life መስራች ሰብሪና ኦሪጂኖ ናት። እንግዲህ የተምሳሌት ፕሮግራም እንግዳችን ሆነሽ እንግዲህ ወደ ቤትሽ በግብዣ ስለጠራሽን በጣም ነው የምናመሰግነው። እሺ፣ thank you። እንዴት ነሽ? ደህና ነሽ ወይ? እንግዲህ ቤትሽን ስላየሁኝ ስላገኘሁሽ፣ በዝና በደንብ ነው ማቀሽ፣ ስላገኘሁሽ በጣም ደስ ብሎኛል። በጣም ጎበዝ፣ የጥንካሬ ተምሳሌት፣ ብዙዎችን ሰብሳቢ እና በጣም ታታሪ እንደሆንሽም ሰምቻለሁኝ። እንግዲህ ለዚህ ነው የተምሳሌት ፕሮግራም እንግዳ አድርጌ የመረጥኩሽ እና በጣም ነው የማመሰግነው የፕሮግራማችንም እንግዳ ስለሆንሽ። እንግዲህ ሰብሪና በትረካው ላይ እንደተመለከታችሁት በጣም ጠንካራ፣ ጎበዝ፣ ለብዙ ልጆች እና ቤተሰቦች እረፍት የሆነች ድንቅ ሴት ናት። እንግዲህ አንዳንድ ነገሮችን ስለ አንቺ ሳጠና በጣም ብዙ ረጅም የሆነ ህይወት መንገድም እንደተጓዝሽ ነው ያወቅኩት እና የተወለድሽው አሰላ፣ ከዛ ናዝሬት አድገሽ፣ ከዛ ሆሳዕና፣ ከዛ አዲስ አበባ፣ ከዛ ጣሊያን፣ ይህ ሁሉ ረጅም የህይወት ጉዞ ውስጥ ብዙ ፈተና፣ ብዙ ችግር ያለበት ግን በስኬት ደግሞ የተሞላ እንደሆነ አውቄያለሁ። እና እንደው በልጅነቷ ሰብሪና ከዚህ እዛ ስትል የነበረው ለምንድን ነው?
ደስ የሚል ጥያቄ። የመጀመሪያዎቹን የልጅነት ወራት reason አይደለሁም፣ ያው ቤተሰቦቼ ናቸው። እናትና አባቴ በስራ ምክንያት በተለይ አባቴ ይቀያየሩ ነበር እና እኔና ታላቅ ወንድሜ ትንሽ ከፍ እስከምንል፣ ማለት ወደ ትምህርት ቤት መሄድ እስከምንችል ድረስ አባቴ ለስራ ሲቀየር እናቴ አብራ ትሄድ ነበረ። ያው እንደ ማንኛውም ኢትዮጵያዊ ወላጅ ማለት ነው። ግን እኛ ወደ ትምህርት ቤት መሄድ ያለብን እድሜ ላይ ስንደርስ ግን እናቴ አንድ ቦታ መቀመጥ ነበረባት እና ሁለተኛ።
ስንተኛ ልጅ ነበርሽ ለቤት? ሁለተኛ።
ስለዚህ እናቴ ያው እኛን ይዛ ሆሳና ቀረች ማለት ነው። እዛው መኖር ጀመረች። እዛ ተቀየረው ሲሰራ እሷም እዛው ሄደች፣ አብራ እዛው መኖር ጀመረች ማለት ነው። አባቴ still እኔ ትልቅ ከቤት እስከምወጣበት ሰዓት ድረስ ቤት ከሚኖርበት ማይኖርበት ጊዜ ነው የሚበልጠው። በስራ ምክንያት የተለያየ ቦታዎች ላይ ይሄዳል። እንደሱ ነው። ከዛ ግን ከ8 ዓመት በኋላ ግን ራሴ I think መንገደኛ ሆንኩ መሰለኝ በአይምሮዬ ማለት ነው።
እንደው ያጋጠመሽ ነገር ምንድን ነው በዛ ዕለት?
በተወሰነ መልኩ እንደ ልጅም እንደ ወላጅም እድለኛ family ቤተሰብ ነው የተወለድኩት። የምትተጋ እናት ነበረችኝ የነበረችው እና ለሁሉም ልጆች የምታደርጋቸውን ጥረቶችን ብታደርግ እኔ ጋር ትንሽ ለየት ያለ እይታ ነበራት። በትምህርት ጎበዝ አይደለሁም፣ የሆነ የሆኑ ነገሮች ላይ ደግሞ በጣም ጎበዝ ነኝ። Conscious አይደለሁም የሆነ ሰው የምትፈልግበት አካባቢ ላይ እና ትምህርት ቤት እየተማርኩኝ ከማንኛውም ልጆች ጋር የመንግስት ትምህርት ቤት ነው ያስገባችኝ መጀመሪያ ላይ። እና እየተማርኩ ግን ከትምህርቱ ዓለም ጋር እኔ መዋሃድ አልቻልኩም። ስለዚህ እንደ እናት ያው ጥንካሬዋ ነው ብዬ ነው ማምነው እና አመሰግናታለሁኝ። ቁጭት አለባት እኛን የማስተማር እና ውጤትም የሰው ልጆችም ስኬት የምታየው ትምህርት ላይ ነው። በቃ ተምሬ የሆነ ዶክተር ወይ ነርስ ብቻ የሆነ ነገር እንደሆን ትፈልጋለች። እኔ ደግሞ የለሁበትም እሱ ዓለም ላይ። ስለዚህ የካቶሊክ ትምህርት ቤት አስገባችኝ። ሰው የካቶሊክ ትምህርት ቤት የሚማሩ ተማሪዎች አብዛኛው የግል ትምህርት ቤት ስለነበረ ከፍለው ነው የሚያስተምሩት። የዶክተር ልጆች፣ የጥሩ ቤተሰቦች ልጆች ናቸው የሚማሩት እና እኔ ሙያ እንድማርላት ብላ ነው እዛ ያስገባችኝ። እዛው ትምህርት ቤት አጠገብ ደግሞ የመንግስት ትምህርት ቤት አለ እና እዛ የሚማሩ ተማሪዎች ደግሞ የአነስተኛ ኑሮ የሚኖሩ ወይም የድሃ ድሃ ከሚባሉት ውስጥ ስለነበሩ ጠዋት ላይ ወደ ትምህርት ቤት ሲሄድ አንዱን የገጠመኝ ገጠመኝና የኔን የህይወት አቅጣጫ እስከዛሬ ድረስ የቀየረው እሱ ጋር ነው የተፈጠረውና አንድ ህፃን ልጅ እንቅፋት ይመታዋል። እንቅፋት ሲመታው ያለቅሳል። ማልቀሱ አይደለም ለእኔ ቅጽበታዊ የሆነልኝ፣ ምክንያቱም እኔም እንቅፋት ይመታኛል፣ ሁሉም ህፃን ልጅ እንቅፋት ይመታዋል። ልጁ ሲያለቅስ ልጆቹ አፈር አንስተው ከመሬት ላይ የደማው ጥፍር ላይ አደረጉለት ማለት ነው። እና አባቴ ደግሞ ከነበረው ሌላኛው ገጽታ የአባቴ ገጽታ ደግሞ ይሄ ቆሻሻ ማይወድ፣ አዋራ ማይወድ፣ በስነ ስርዓት ከ field ሲመጣም ከስራ ሲመጣ ይሄ በቃ ልክ እኛ አሁን ቤት የሚያገለግሉን ሰዎች አጽዱ ብለን በእጃችን እንደምናይ ነው አዋራ የሚያየው። ጥፍራችን ውስጥ ቆሻሻ ካለ በጣም እንድናጸዳ ያስጠነቅቀናል ምናምንና ከዛ እንዲ አፈር አብኩቼ ምናምን እኔ ጓሮ ውስጥ ተደብቄ እጫወታለሁ፣ ዕቃ ዕቃ እሰራለሁ። ግን የዛኛው ልጅ ግን ድርጊት ያሳዘነኝ ምንድነው፣ በቃ ጀርም ቁስሉ ላይ ያደረጉበት በደማው እግሩ ላይ። አባቴ ሐኪም ስለነበረ እኛ ጂቢ፣ አልኮል፣ ጥጥ ማሸጊያ ምናምን የሚደረግልን ሰው፣ ለዚህ ልጅ ግን አፈር አድርገውለት በወፍጮ አሰሩለት፣ በገመድ አሰሩለት ማለት ነው። እና እንዴት በቃ ለእግሩ ላይ ጀርም አደረጉበት ይታመማል። ከዛ ደግሞ ለምን ጫማ የለውም የሚለው ጥያቄ በጣም መንፈሴን ወሰደው ማለት ነው። ወደ ትምህርት ቤት እየሄድኩኝ እሱን ያሰላሰልኩ ነው የሄድኩት። ወደ class ገብቼ ተማሪ ያው ደብተሩን አውጥቶ ከዴክሱ ላይ አስቀምጦ መጻፍ ነው የሚጀምረው። እኔ ግን በቃ ያው ቤተሰቦች የፕሮቴስታንት እምነት ተከታዮች ናቸው። ጸሎት እየጸለይኩ ነው ያደግኩት በዛ Sunday school ምናምንና አይኔን ጨፍኜ እግዚአብሔር በካርቶን የታሸገ ብዙ ሳንቲም ስጠኝና ለእነዚህ ሁሉ ህጻናቶች ጫማ ገዝቼ እሰጣለሁ ብዬ ማሰብ ጀመርኩኝ። ከዛ ደቂቃ ጀምሮ በቃ ማሰላስለው እንዴት አፈር ያደርጋል፣ እንዴት ጫማ የላቸውም፣ እንዴት ነው በካርቶን የታሸገ ሳንቲም ማገኘው ምናምን እላለሁኝ። ስለዚህ እዛ ጋር ነው ዙረት የጀመርኩት።
ከዛ በኋላ ጠፍተሽ መጣሽ አሉ አዲስ አበባ።
ከዛ በኋላ ያው ሳንቲም ማጠራቀም ጀመርኩ። እሱም አልተሳካም። ጫማም ገዝቼ ሰጠው፣ እሱም የልቤን አልሞላም። አንዳንድ እግር ጫማዎችን አስጠፋ ነበር ጫማ ለሌላ ሰው ለመስጠት። እሱም የምፈልገውን አዎ፣ አንድ እግሩና ሁለት እግር አይደል ያለን፣ የአንዱን እግር ጫማ አስጠፋውና ደብቀውና ጠፋ እላለሁ ማለት።
የራስሽን ጫማ? ከዛ ጠፋ ይባላል።
ከዛ ያው ለልጆች እሰጣለሁ። Finally እናቴ አስታውሳለሁ ስልችት ብሏት፣ በጣም ሀብታም family አይደሉም፣ መጠነኛ ኑሮ የሚኖሩ ቤተሰቦች ነው ያሉኝ። ልጆቻቸው በጥሩ የሚያስተምሩ ጥሩ ቤተሰቦች ናቸው እና ምር ብሏት ለእኔ ኮንጎ ጫማ የሚባል ነበረ። አሁን አላቅም ይኑር አይኑርና እሱን ገዝታልኝ እግሬ ይቃጠል ነበር ትምህርት ቤት ስሄድ እና ጫማውን እንድትለውጥልኝ ብዬ በምላጭ ሁሉንም ቦታ ቀደድኩት።
አዎ አለ አለ።
ሌላ ነገር ላይ እኮ በጣም ጎበዝ ነኝ። አሁን ትምህርት ቀለም የሚለው ነገር ላይ ነው እንጂ ይሄ መፍጠር ላይ፣ ማሰብ ላይ፣ ማለም ላይ፣ ማቀድ ላይ ምናምን ትላልቅ ሰዎች ማያስቡትን ሕፃን ሆኜ አስባለሁኝ እና ቀዳደድኩትኝ ማለት ነው። ከዛ ተቀደደ አልኳትኝ። ስለገባት ሄዳ በሊስትሮ የሚጠርጉት ጋራ በክር አሰፋች ወደ አርባ እና መጨረሻ ዋጋ የከፈልኩት እሱን ዘንድ ከዛ ጠፍቼ መጣሁ አዲስ አበባ።
አሰፋችው። አዎ እንደው አጠፋፍሽ ራሱ የሚገርም ድፍረት የተሞላበት ነበር አሉኝ። እንዴት እንደ ሰው እቃ መኪና ውስጥ ተጭኖ ይመጣል ተብሎም ግን አዎ
ላንድ ክሩዘር መኪናዎች እንትን አይደሉ እነዚህ አሁን እቃ ስጭንባቸው at least ሰው መተኛት ይችላል። በእኔ እድሜ እኔ ሕፃን ሆኜ እችላለሁ።
ይችላል። አዎ
ማለት አሁን ብሆን ምናልባት አይችለኝም።
አዎ አይ እውነት ስንት ዓመትሽ ይሆናል ግን የዛን ጊዜ?
ያን 13 14 ውስጥ በቃ ማለት ከ8 ዓመት አስቢ እስከ 13 ዓመት እኔ ለእኔ የጭንቀት አሁን የህፃናት ባለሙያ ነኝ አይደለ?
በጣም early age ላይ እኮ ነው። አሁን 16 እስከ 13 ዓመት።
በተወሰነ መልኩ depression ውስጥ ነበርኩኝ እና እኔ ለራሴ የራሴን ዓለም ፍለጋ መንከራተት ውስጥ ነው ያለሁት። ለምን ከዚህኛው ከትምህርት አለመቻሌ ባሻገር ደግሞ ሌላ ተጽዕኖ ነበረብኝ። የነበረብኝ ተጽዕኖ ምንድን ነበረ? ጆሮቼ የሚሰሟቸው ድምጾች በሞላ በ environment ላይ የተሞሉት ከወላጆቼ እስከ ውጭ ሰው አንድም ሰው ትችላለሽ፣ ጎበዝ ናት፣ ታደርጋለች የሚለኝ ሰው የለም። ሁሉም በዙሪያ ያለው ሰው አትረባም፣ መጨረሻ የት ነው ምናምን እና የሆነች ከንቱ ልጅ ነው የሚያሳዩኝ። ስለዚህ እኔ ደግሞ ማየት ሌላ ሳብሪና አለች እና ሁለቱም ማስታረቅ ስላልቻልኩኝ ይህን ነገር መሞከር ልክ ነበርኩ።
እንዴት ስትመጪ ያጋጠመሽ ጥሩ ነበረ ወይስ እንዳረግሽው ሆነ?
ያስባል። ነበረም አልነበረም ሁለቱም protection ነበረኝ። እግዚአብሔር በሆነ ጥበቃ ውስጥ አሳልፎኛል። ለዚህ እግዚአብሔርን በጣም ነው የማመሰግነው። ትንሽ ልጅን እናት አባት ይጠብቁታል። አሁን እኔ ልጅ አለኝ። ለልጅ የማደርገውን ጥንቃቄ ጥበቃ ምናምን አየዋለሁ። ተሳስቼ ለብቻ ትምህርት ቤት አልካትም። ለምሳሌ የምትወስድብኝ ሴትዮ በሆነ አጋጣሚ ወይ ሰራተኛ ሳይሰማ በር ሲንኳኳ ካልከፈቱና ከረፈደ እኔ ማድረስ ካልቻልኩኝ አስቀራታለሁ እንጂ አልካትም። በዚህ ያክል ነው የምጠነቀቅላት። ማለት ስለሚመጣባት አደጋ ሳይሆን ሴት ልጅ ብቻ ስለሆነች ብቻዋን አልካትም እና የ13 ዓመት ሴት ልጅ ምንም የት እንደምትሄድ ማታቅ፣ ከቤት ቦታ ማታቅ፣ ክፍለ ሀገር ደግሞ አስቢው፣ ከተማም አይደለም ያደግኩት እና ክፍለ ሀገር ያደገች ሴት ልጅ ብድግ ብላ የሆነ መኪና ውስጥ ገብታ ከዛ የት እንደምትሄድም እኮ አታውቅም። እነዛ መኪና ውስጥ ያሉ ሰዎች የሚሄዱበትን ያውቃሉ፣ እኔ ግን የምሄድበትን አላውቅም። እና አዲስ አበባ የገጠመኝ ጥሩ ነው። ሁሉም almost 90% በሚባል ደረጃ ሁሉም ህልሜን አሳክቻለሁ፣ የፈለግኩትን ያደረኩትኝ። ወደ ጣሊያን ሲሄድ ግን የመጀመሪያዎቹ አንድ 6 ወር 7 ወር almost አንድ ዓመት ለሚባሉት ደረጃ ከባዶች ነበሩ። እንደጠበቅኩት አይደለም። በቃ እኔ አውሮፕላን ላይ ከገባሁ በኋላ ያሰብኩት ብሩንም ጫማውንም ሁሉንም ነገር ነው ያሰብኩት እና face ያደረኩት ነገር ሰው ቤት መስራት ነው የመጀመሪያው ነገር። እና
እንደው ግን ስትመጪ ቤተሰቦችሽ ምን አሉ? እንደው መምጣት
የመጀመሪያ አዲስ አበባ የመጣ ጊዜ okay፣ የእሱን ጊዜ እሱም ለእኔ advantage ነበረው፣ ማለት ጥሩ ነበረው። ማለት አሁን እንደ ልጅ የሚያስቀይም ቢሆንም ለእኔ ግን ደስተኛ ነበርኩኝ። ለምን ሁለት የተቃራኒ መልስ ነበረን። የእናቴ መልስና የአባቴ መልስ ተቃራኒ ነበረ። አባቴ ሁለተኛ ቤት እንዳትመለስ ነው፣ አልፈልጋትም ነው። እናቴ ደግሞ ትሁን ነው። 13 ዓመቴ ላይ ተደብቄ የቀይ መስቀል የ first aid ተምሬያለሁ። ከዛ ከእናቴ ተደብቄ አምቡላንስ ላይ ለመስራት ተቀጥሬ አውቃለሁ። እሷ ናት ያስወጣችኝ ምናምን ማለት ያልተናገርኳቸው ነገሮች አሉኝ እና ይሄ ገንዘብ make ለማድረግ የሚሄድባቸው ገንዘብ መንገዶች ጥሩ ጥሩ ናቸው። እኔን አይጎዱኝም ማለት ለጥፋት የሚወስዱኝ አይደሉም። ግን በእኔ እድሜ በእኔ mind ውስጥ የሚሞከር አይደለም እናትና አባቴ ከሚፈልጉት ወይና የአዲስ አበባ በጣም ጥሩ ነው ማለት እችላለሁ። የጣሊያን የመጀመሪያዎቹ ከባዶች ነበሩ።
ስንት ዓመትሽ ነበር ስትሄጂ?
Almost ሁሉንም Time አለቅስ ነበር። 16 ሁሉንም time አለቅስ ነበር እና 6 ወር still ም አላምጥቻለሁኝ። ይሄ የሚያክል ውሻ፣ ትልቅ ውሻ ማለት ነው፣ የአሻንጉሊት ውሻ። እና የመጀመሪያ የመርካቶ የሚባል እንደዚህ ገበያ ያለ open air ላይ የሚሸጡ ገበያዎች ላይ እና ሳገኝ እሱን የገዛሁት እና ሁሌ አቅፍ የሆነው ተኛ ሁሌ አለቅሳለሁ እና ጧት ጧት ስነሳ እርሶ ነው የማገኘው። የእውነቴን ነው፣ seriously ነው የማለቅሰው እና ምን አስቤ ነው ለምን ምናምን እላለሁ። እና የመጀመሪያውን ስራ የገባሁበት ከባዱ part ምንድን ነው? Document ስላልነበረኝ ያገኘሽውን ስራ ነው የሚያስገቡሽ ኤጀንሲዎችም ሰዎችም፣ ያው አበሻ አበሻ ነው የሚያስገባው ስራ። እና ከዛ ልክ ደግሞ ያገኘኋቸው ሁሉም አበሾች የሚነግሩኝ ዜና በህፃነት ከምሰማው ዜና የባሰ ነው። የህፃነት at least አትረባም ነው። ስለዚህ ወይ ረብቼ ተገኝቼ ወይ ትልቅ ሰው ሆኜ ተገኝቼ በውጤት ማሳየት ነው። የዛኛው ግን ከባድ የነበረው ምንድን ነው? ህይወቴን ዘጉት። በቃ እኔ ያለምኩትን ምን ያሰብኩት ሀሳብ እንኳን መፈጸም እንዲህ ማሰብ የራሱ ህፃንነቴን ነው የሚያሳየው። እንደነሱ እንደው ማስታውሳለሁ አንዷ ጓደኛዬ ከረሜላ ከቦርሳ ውስጥ አውጥታ የኔ ሚሚ ይሄን ከረሜላ ብትበይ ምናምን ብላኝ ታውቃለች። ከዛ ህልሜ ነው መናገር አቆምኩኝ። በቃ አሁን ማስበውን ነገር በልቤ ማሳካት፣ ልክ ከእናቴ ቤት ጠፍቼ ስወጣ እንዳሰብኩት አካባቢ ላሉ ጓደኞቼ daily የምንኖረው ኑሮ ከእነሱ ጋር አወራለሁ እንጂ እኔ ውስጥ የሚጮኸውን ጩኸት፣ even ቅርብ ጊዜ አንድ ጓደኛዬ ደውላ፣ አሜሪካ ናት አሁን ያለችው፣ እንዴ እያየሁሽ ማለት በየቀኑ ታስደነግጭኛለሽ እስክትል ድረስ። ማለት ምንድነው በህይወቴ happen ያደርጋል ብሎ የጠበቁት ነገር አይደለም። ትምህርት ቤት ስገባ ይስቁብኝ ነበረ። የቋንቋ ትምህርት ልማር ስገባ የተምርሽ የት ልትደርሺ፣ ጣሊያኖች ተምረው የት ደረሱ ምናምን አይሆንም ምናምን ይሉኛል። Of course እኔ ትምህርት ቤት ስማር ቤተሰቦቼን ለመበቀል በ almost በቃ ክፉ አትረባም ብላችሁ ነበር፣ ረባለሁኝ ያላችሁኝን አይደለሁም፣ መሆን የምፈልገውን ነኝ። ከዛ ማስታውሰው አንድ ነገር ምን ነበር፣ እናቴ ብዙ ጊዜ ተናግሬያለሁኝ። ፊደል ታስቆጥረኝና ማታ ማታ ካልቻልኩኝ ትገርፈኝ ነበረ።
እና በጣም ስልችት ብሎኝ "ማሚ፣ እባብ እንኳን እንደኔ አይቀጠቀጥም፣ በቃ ተይኝ" እና ብዬ ዱላ ሰብሬባት ከእጇ ነጥቄ በስነ ስርዓት ባህር ዛፍ ዱላ አለ እንደዚህ መግረፊያ ማለት ነው። እና ልክ teacher እጅሽን ዘርጊ ብሎ እንደሚገርፍሽ ማለት ነው። ከዛ እጇ ላይ ሰብሬ እግሯ ላይ ወርውሬው "ካሁን በኋላ እንዳትመችኝ፣ የኔ እንጀራ በትምህርት አይደለም፣ ግን አንድ ነገር ልንገርሽ" አልኳት። ታላቅ ወንድሜን በጣም ነው የምትወደው ነፍሷ እስኪወጣ እና በጣም በቃ hope ታደርግበታለች፣ ትጠብቃለች ትልቅ ነገር። እና አንቺን የሚያሳርፍሽ፣ አንቺን የሚያስደስትሽ እሱ አይደለም እኔ ነኝ እና ምጦርሽ እኔ ነኝ እላት ነበር። In fact ከሱ በተሻለ እኔ ነኝ ያስደሰትኳት። ያው ወንድሜን ይቅርታ ተሳክቶልኛል። መከራም ቢኖርበት challenge ም ቢኖርበት እግዚአብሔር ረድቶኛል።
አሁን ትኩረት እያደረግሽበት ያለሽው ይሄ ከአእምሮ ውስንነት ጋር በተያያዘ እንደዚህ አይነት የአእምሮ እክል የሚገጥማቸው ህጻናትና ወላጆቻቸውንም የመደገፍ ነው። እና እንደው ወደዚህ እንድትገቢ ያደረገሽ ምክንያቱ ምንድን ነው? እዛ የተፈጠረው ነገር ምንድን ነው?
እሱ deep ነው ማለት ረጅም ነው እሱ ራሱ ማለት ነው። እንዳልኩሽ ስጀምር እኔ charity የሆነ organization ኢትዮጵያ ተመልሼ የሆነ ኑሮ አስቤ አላውቅም። ግን ሁል ጊዜ ምን አስብ ነበረ፣ ልጅ ሆኜም እስከ ተወሰኑ እድሜዎች እስከ 17 እስከ 18 ዓመት እድሜ ላይ ጥሩ ጎበዝ ሴት ልጅ፣ ጠንካራ ሴት ልጅ፣ ጨዋ ሴት ልጅ፣ በስነ ስርዓት የምታገባ ሴት ልጅ፣ ጥሩ ኑሮ ያላት፣ በቃ cool የሆነ life ያላት ሴት ልጅ፣ ጥሩ ልጆች ያላት ሴት ልጅ እንዲህ ማለት ራሱ የምትስዪው ስዕል አለሽ አይደል? እንደሱ እሱም ከምንድን ነው እኔ ውስጥ ያለ ትልቅ desire የለም። Almost ያለው ምንድነው ቤተሰቦቼ ጋራ የሚታይ proud አድርጊያቸው የማሳየት እና ለራሴም ለሌላ ሰው testimony መሆን ፈልጋለሁኝ። እዚህ የምኖርበትን ዓለም ስቀየር የአስተሳሰብ ለውጥ ማምጣት ጀመርኩኝ። ምክንያቱም ሌላው አፍሪካዊ ሰው ሰው ቤት እየሰራ፣ ፀጉር እየሰራች ተምራ ዶክተር የሆነች ጓደኛ ገጠመችኝ። ባሏ ጠበቃ የሆነ ጓደኛ ገጠመኝ። እነዚህ environment ኦች okay ይቻላል፣ አሁን አይቻልም ከሚሉ ሰዎች ወጣሁኝና ይቻላል፣ ግን ተደብቄ ነው የምማረው፣ ሰው ቤት እንደምሰራ ነው እንትን ማደርገው ምናምን። እና ትምህርት ቤት ፈልጌ ገብቼ ግን ማይገቡኝ ትምህርቶች ነበሩ። በፊት አሁን ተገድጄ ተገርፌ ምናምን ነው ፈተና ኮርጄ የምሰራው እናቴ እንዳትቆጣኝ ወይም አንድ ክፍል ደግሜ ከሌሎች ወንድሞቼ እንዳላንስ ነው። ያኔ ግዴታ ነው። አሁን ግን ፈልጌ ነው የምማረው። የሆኑ አካባቢ ያሉትን ነጮች ወይም አካባቢ ያሉትን ጥቁሮች ለመሆን ነው የምማረው እና ግን ደግሞ አይገባኝም። ስለዚህ ከራሴ ጋራ ጦርነት ጀመርኩኝ ማለት ነው። ስለዚህ ምን ማለት ጀመርኩኝ? Okay ቤተሰቤ ልክ ነው፣ okay ጎረቤት ልክ ነው፣ okay አስተማሪዎች ልክ ናቸው። ስለዚህ ትምህርት የኔ ዕድል ፋንታ አይደለም፣ ሰው ነጋዴ ነው መሆን ያለብኝ፣ ምንድን ነው መሆን ያለብኝ ብዬ ራሴን መፈለግ ጀመርኩኝና I think ይህም ተናግሬ አላውቅም። 2000 በፈረንጆች Miss Africa ውድድር ነበር እና ወደዛ system ውስጥ ልግባና በቃ actor ልሁን፣ ያው በቃ ራሴን ወደ ሚዲያ ማሰብ በዛ ውስጥ ራሴን እየሳልኩ እያለው ያው ስራ ተቀጥሬ የምሰራባቸው የነበረው የመጀመሪያውን ስራ አልቻልኩም። 15 አንድ ወር ከ15 ቀን እንደሰራው ለቀኩኝ። ስራ ቀያየር ነበር እና መጨረሻ ላይ ያገኘሁት አሁን still የኔ ወላጆች family ዎች ለስራ ነው የገባሁት እነሱ ጋር ስራ ልሰራ ማለት እና እዛ ቤት እየሰራሁኝ ልጆቹ ባጋጠማቸው surprise ምክንያት እንደ ልጅ አሳደጉኝ ማለት ነው። ስለዚህ ሰራተኛ ሌላ ቀጠሩ፣ ለእኔ ደሞዝ ይከፍሉኛል፣ ትምህርት አስተማሩኝ፣ support ያደርጉኛል። ያ የትምህርት አለመቻሌን ልጅቷ ስለነበረች ትምህርት ቤት ያስመዘገበችኝ አስተማሪ አናገረቻት ጠርታ ማለት ነው። ሳብሪና መቼም በቃ በዚህ ጋር ትለፋለች እንጂ አታልፍም። የ language እየተማርኩኝ ወደ መደበኛ ትምህርት ለመግባት መማር አለብሽ language እና language እየተማርኩኝ ሁለት ትምህርቶችን ሁሌ እወድቃለሁ እና E I think ካልተሳሳትኩኝ E እና I በእነሱ አነባበብ እና በእኛ አነባበብ ቢለይም እኔ ደግሞ personally በራሴም case አላነባቸውም፣ አልችላቸውም፣ ዘላቸዋለሁ። አሁን ፊደል አረፍተ ነገር ያስነበቡሻል ወይ አንድ መጽሐፍ ገጽ ያስነበቡሻል እና እያነበብኩኝ jump አደርጋለሁ፣ ዘላለሁ። ብቻ deep ነው፣ ብዙ ነገር ነው የገጠመኝ በትምህርት ዓለም ላይ። እና በዛን ሰዓት ወላጅ የነበረችውን ጠርታ አናገረቻት እና I think dyslexic ናት ማለት ያው በ normally disability ም አይደለም፣ ግን ያው ብዙ ሳይንቲስቶች አሉ፣ ትላልቅ የተማሩ ሰዎች አሉ፣ ግን የሆነ ነገር ላይ late የምትሆኝበት ሁኔታ አለ እና እሱን part ብንዘለውስ እና normal ትምህርት ቤት ብናስገባት ብትቀጥል ትምህርቷን መቼም ይሄንን አልፋ አትገባም ብላ አሳለፈችኝ ማለት ነው።
እሱ time ለእኔ ከባድ ነበረ። የተፈተንኩበትም ነው። ልቀጥል አልቀጥል፣ ላቋርጥ አላቋርጥ፣ እንዳልኩሽ ወደዚህኛው ዓለም መግባት ፈልግ ነበር፣ ወደ ሚዲያው ዓለም፣ እና ቤተሰቦቼ ደግሞ እንድገባ አይፈልጉም ነበረ። እዛኛው ዓለም ላይ ያለው አንቺ እንደምታስቢው አይደለም። አንቺ ስለ ቤተሰቦችሽ የምታወሪን ነገር አለ፣ ህልም አለሽ፣ ልጆች ማሳደግ። አሁን እኔ አበሻ environment ላይ ነው እንጂ ማላወራ፣ ፈረንጆቹ ጋር ስመጣ ህልም እንዳለኝ፣ ልጆች ማሳደግ እንደምፈልግ፣ ጫማ መግዛት እንደምፈልግ ምናምን አወራቸዋለሁኝ። እና ለምን ተሰደድሽ ታዲያ፣ ቤተሰብ ካለሽ ወላጅ ካለሽ ሲሉኝ ጫማ ለመግዛት ነው ምናምን እላቸው ነበር። ስለዚህ ያን ጫማ እስከምገዛ ድረስ እንደማላርፍ ያውቃሉ። እና ይሄኛውን ብትሰሪበት እኛ የምናግዝሻለን። አስተማሪ ረዳት ተቀጠረልኝ ማለት ነው። እና ማለት ረጅም process ኦች አሉት በዚህ ውስጥ። 12ኛ ክፍል ስደርስ ይሄ በጣም ጥሩ ውጤት ባይባልም ብቻ ጥሩ ውጤት ነበረኝ። እና በእነዚህ ሁሉ እድሜው process ኦች ውስጥ ሌላ አንድ ታሪክ ገጠመኝ፣ ልክ እንደ እግር እንቅፋቱ ማለት ነው። አንድ ኢትዮጵያዊ ልጅ ተርሚኒ የሚባል ቦታ አለ ሮም ውስጥ፣ እና ብዙ ሰው travel የሚያደርግበት፣ በቃ የብዙ ሀገር የብዙ ሰው የሚንቀሳቀስበት ሰፈር ነው። ብዙ ጊዜ ነው ያልሄድም ምንም የምሰራው ነገር ስለሌለ። ግን በአጋጣሚ አንድ ፕሮግራም outside አዘጋጅ ነበረ ከቤተክርስቲያናችን ጋርና እሱን permission ለመጠየቅ ሲሄድ ያን ቦታ እየተለካ በእንግሊዝኛ ያወራል፣ በፈረንሳይኛ ያወራል። ከዛም 10 ሳንቲም ስጭኝ ይላል ደግሞ በአማርኛ ምናምን። እና ልጁን ሳየው he's በጣም ወጣት ነው፣ በ20ዎች ውስጥ ያለ ልጅ ነው። እና በጣም አዘንኩኝ። ወይ ጉድ፣ አሁን እኮ የሱ እናት ልጄ ውጭ ሀገር ነው ያለው ምናምን ብላ ታስባለች እና እዚህ ጫት እየቃመ ምናምን ብዬ ልጁን እንደ ጫት ቃሚ ነው ያሰብኩትኝ። ከዛ አጠገቤ የነበረውን አበሻ ልጅ ስነግረው እንደዚህ ብዬ አይምሮውን እኮ አሞት ነው አለኝ። ለምን አልኩትኝ። እዚህ ነበረ፣ ኖርዌይ ሄደ፣ ከኖርዌይ ተጠረዘ፣ ከዛም ካናዳ ሄደ፣ ከካናዳ ተጠረዘ፣ እዚህ ሀገር መጣና ዩኒቨርሲቲ ተማሪ ነበር፣ በጣም genius ተማሪ ነው ምናምን ብሎ ነገረኝ ማለት ነው። ስለዚህ መንግስት ምንም አላረገለትም ስለው ምንም አላረገለትም አለኝ። ህጎች እንዳሉ ደግሞ አውቃለሁ። ያው የህግ ተማሪ ጓደኛ አለኝ ብዬሽ፣ እሱ senior ኤ ነው፣ ግን ያው church ውስጥ አብረን ስለምናገለግል ከዛ ነገርኩት፣ የሚጋበ እንደዚህ ማድረግ አለብኝ ምናምን አልኩትኝ። ከዛ እንደዚህ አይነት ህልም ካለሽ law ነው ማጥናት ያለብሽ አለኝ። እዚህ ሀገር ብዙ ህግ አይፈጸምም፣ ታግለሽ ነው ማስፈጸም ያለብሽ ምናምን ብሎ አስረዳኝ። የዛን ቀን ማታ ወሰንኩኝ። በቃ at least human right ላይ አጠናለሁኝ። የዛኑ ቀን ወሰንኩኝ ለመማርም the same time ደግሞ ለእነዚህ ልጆች ፍትህ ለመሆንም። ግን እሱን ስሰራ ምንድን ነበረ ለእኔ easy የነበረው ከኢትዮጵያ ጋር ራሴን compare ሳደርገው ማልችላቸው ነገሮች አሉ። ማንበብ አልችልም፣ መጻፍ አልችልም። ግን 12ኛ ክፍል ጨርሻለሁ። አሁን እንዴት ነው 12ኛ ክፍል የጨረሰችው? እጽፋለሁ። እኔ የምጽፈው ጽሁፍ ላይ የሚጎለውን ፊደል አንቺ መሙላት አለብሽ። ስለዚህ ረዳት አስተማሪ ያለኝ ለምንድን ነው? እኔ የማልችላቸውን part ረዳት አስተማሪ ናት የምትሞላልኝ። ትምህርት ቤቱ ይህንን ያምንበታል። በቃ ማለት አንድ ረዳት የሚያስፈልጋት ሴት ተብዬ accept ተደርጌያለሁ። ሳላውቀው የሆነች ሴትዮ የሆነች potential ያላት ልጅ ሆኜ ራሴን አገኘሁት። ለኢትዮጵያ መጥቼ በፈረንጆች 16 ልጆች ወስጄ አሳድግ ነበረ።
ከዚህ ከአዲስ አበባ ነው ወይስ አዲስ አበባ?
ከአዲስ አበባ ሳሪስ ክፍለ ከተማ ማለት ነው።
እሺ።
እና አሁን ውጭ እንደውም አሉ picture ኣቸው።
አዎ።
እና እነዛ 16 ልጆች ከማሳድጋቸው ውስጥ እየመጣሁ ክረምት ላይ support አድርጊያቸው ትምህርት ቤት ሲከፈት ደግሞ ወደ ትምህርት ቤት እሄዳለሁ። ከዛ ክረምት ሲዘጋ እመጣለሁኝ። ሁለተኛ ዓመት ስመጣ፣ ሶስተኛ ዓመት ስመጣ እንደዚህ ሳላውቀው እኔ ጫማ ልገዛ የጀመርኩት ነገር ነው። እና ሳሳድግም ከራሴ ገንዘብ ነው የማደርገው፣ ደስ ብሎኝ ነው የማደርገው ምናምን በጣም ነው የምደሰተው። ምክንያቱም ፊታቸው ተለውጦ ኑሯቸው ተቀይሮ፣ በተለይ ሁለት ልጆች ሁሌ ያወራዋለሁኝ። መንታ ነበሩ። እናታቸው ጉሊት ላይ መኪና ገጭቷት ነው የሞተችው። አንድ ልጅ እንደዚሁ እናቱ ለማሳደጊያ ልትሰጠው ብላ ነው። አሁን አልሙኒየም ሰራተኛ በጣም ጎበዝ ልጅ ነው ምናምን እና አይመስልም በእኔ እድሜ 18 ውስጥ እያለሁ እንደዛ ማድረጌ ያስደንቀኝ ነበር።
አዎ።
እና ተጨማሪ ደግሞ በባህር የሚገቡ ወጣቶችን defend ማድረግ፣ ለነሱ document ማስፈጸም፣ ወረቀት እንዲያገኙ ማድረግ፣ በቃ በጣም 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 በቀላል መንገድ ማለት ነው። እና ቤት እንዲያገኙ ማድረግ ምናምን። ከዛ አልፎ ደግሞ ሳላስበው የሆነ ድርጅት founder ነኝ፣ ግን ስራው በራሱ ይሄዳል። ከዛ ደግሞ እዛው ሀገር ላሉ ዜጎች ደግሞ የኑሮ እንትናቸው ያላቸው የአመታዊ ባጀት ከኑሯቸው ጋር ማሄድ ከሆነ መንግስት support ያደርጋቸዋል፣ የምግብ የተለያየ ወጪ ይሸፍንላቸዋል። እና ያንን የኔ ቢሮ ሲያደርግ ሳይ እኔ የሆነች ማልጠበቅ ልጅ ግን ደግሞ እችላለሁኝ። ስለዚህ ትምህርት ቤት ውስጥ የገጠመኝ አሁን መጀመሪያ ቤተሰቦቼ ናቸው አለመቻሌ የሚነግሩኝ። ራሴ ደግሞ ፈልጌ ስማር አለመቻሌን ደግሞ አየሁትኝ፣ በራሴ አመንኩኝ። አትችልም የተባለችው ልጅ ለካ አትችልም እውነት ነው ብዬ ደግሞ accept ላደርግ ስል ነው ደግሞ የሆነች አይነት ሰው ደግሞ ሆኜ ራሴን አገኘሁት። እና ፊልም ይመስላል ግን real የኖርኩት ኑሮ ነው እያንዳንዱ ቀን ላይ።
አዎ።
እና ከዛ ኢትዮጵያ መጥቼ እየሰራሁኝ ከ16 ልጆች ወደ 60 ልጆች ገባን።
Okay።
60 ልጆች ገብተን ስንገባ እኔ አልነበርኩም። የዚህኛውን ዓመት agreement ከመንግስት ጋር ስንፈራረም እና እዚህ ያሉ ሰራተኞች ናቸው ያደረጉት። እና ስመጣ ግን ልጆቹን ለማየት፣ ዩኒፎርም የተገዛላቸውን፣ ደብተር የተገዛላቸው ምናምን ለመጎብኘት፣ list ኦችን፣ document ኦችን ምናምን ሳይ 58 ተማሪ ተገዝቶለታል። ሁለት ተማሪ ደግሞ አልተገዛላቸውም። ከዛ ለምንድን ነው 60 ህጻናት ነው የተቀበልነው፣ ሁለቱ ተማሪዎች ለምን ቀሩ ስል አይ ሁለቱ ልጆች disable ናቸው፣ ትምህርት ቤት መሄድ አይችሉም አሉ። አትችልም የሚለው ነገር፣ disability የሚለውን ነገር በራሴ አጥንቼው ስለመጣሁኝ ከዛ እስቲ ልያቸው ልጆቹን ብዬ ቤታቸው ሄድኩኝ። ቤታቸው ሲሄድ አንደኛው ህፃን፣ አንደኛው ልጅ 16 ዓመቱ ነው። ትልቅ ልጅ ሆኗል። ምንም አይንቀሳቀስም። እሱ ላይ መስራት እኔ በነበርኩበት በዛን እድሜ የማይታሰብ ነው። አሁን ቢሆን ምናልባት የተወሰነ ነገር አግዘዋለሁኝ። አንደኛው ልጅ ግን ትምህርት ቤት መሄድ የሚችል ልጅ ነው። በቃ አይችልም ተብሎ የተባረረው hyper autism ነው ያለበት። Hyper autism የጀመረውም 6 ዓመቱ ድረስ ትምህርት ቤት እየሄደ ነው። መሀል ላይ ነው happen ያደረገው እና አንድ ኦቲዝም ማዕከል ሄዶ ኦቲዝም አይደለም ተብሎ አንቀበልም አሉት። ስለዚህ ቤት ውስጥ ቀረ ልጁ። ከዛ ቤተሰቦች ጋር ደወልኩኝ። ይህን ዓመት ትምህርት አልማርም አልኩኝ እና ትምህርት አቋረጥኩኝ። ያን ሙሉ ዓመት እኔ እዚህ ሀገር ተቀመጥኩ፣ 2013 በፈረንጆች ማለት ነው። እና እዚህ ሀገር ተቀምጬ በልጁ ላይ የማውቀውን፣ እኔ አስተማሪ እኔ ላይ የምሰራ የነበረውን ነገር እሱ ላይ መስራት ጀመርኩኝ። Just እኔ ስለ special need ትምህርት፣ ስለ special need deep ማውቀው ነገር አልነበረም። ግን ያ ስለ እኔ ስታስረዳኝ ስለነበረ፣ የተለያየ ተቋማትን ወስዳ ታሳየኝ ስለነበረ፣ ትላልቅ ሳይንቲስቶችንም እንዴት ምን አይነት ሰዎች እንደሆኑ ታስረዳኝ ስለነበረ፣ እያንዳንዱ ማውራት ስለማንችል ነው እና እሱን ተሞክሮ እዚህ ቢላል ላይ፣ ቢላል ይባላል ልጁ፣ እሱ ላይ ማድረግ ጀመርኩኝ። በሚቀጥለው ዓመት ትምህርት ቤት መግባት ይችላል አልኩኝ እና የተባረረበት ትምህርት ቤት ወሰድኩት። አንቀበልም አሉት። እናቱን የግል ትምህርት ቤት ውሰጂው አልኳት፣ እኔ እከፍላለሁ አልኳት። ግን ሄዳ አስጠይቅ እዛም አንቀበልም አሉት። መጨረሻ ላይ ህግ ማጥናት ጀመርኩኝ። አሁንም እዚህ ሀገር ህግ አለ የለም ብዬ ስል ከዛ አንዳንዱ ይስቅብኛል። ህግ አለ፣ አንዳንዱ እኮ ህግ አለ እንጂ አይሰራም ይሉኛል። ከዛ እንዳልኩሽ እዚህ ሀገር ልደግ እንጂ አብዛኛውን matured የሆንኩትና culture የወሰድኩትኝ የዛን ሀገር አስተሳሰብ፣ የዛን ሀገር behavior ነው እና ማስታረቅ አቃተኝ። እንዲህ መንግስት እያለ ህግ እያለ እንዴት ነው አይቻልም ምናምን ብዬ ደግሞ ከራሴ ጋር ከሰውም ጋር እከራከራለሁ። ከዛ ህጉ ምንድን ነው ግን የሚለው ብዬ ደግሞ እስቲ at least አይፈጸም ግን ምንድን ነው የሚለው ብዬ መጠየቅ ጀመርኩኝ። ስጠይቅ ምናሉኝ፣ the same thing የዛኑ ዓመት ሌላ አንድ እናት ደግሞ አብዳ የ7 ዓመት ልጅ በእኛ ድርጅት የምትታቀፍ ልጅ ነበረች እና እሷም መታ እንደዚሁ እጄ ላይ ነበረች። ስለዚህ ለእሷም ፍትህ ፈልግ ነበረ። ስለዚህ ለሁለት ልጆች ፍትህ ፈልጋለሁ፣ ህጉ ግን የቱ ጋር ነው ያለው? ከዛ ሳጠና የዛኑ ዓመት አካባቢ ነው I think የህፃናት ፍትህ ሚኒስቴር የተቋቋመው እና እሱ ተቋቁሟል አሉኝ። ሄድኩኝ፣ information ጠየቅኩኝ። ለ special need መንግስት በመለስ በጠቅላይ ሚኒስትር መለስ በነበረ ሰዓት የወጣ ህግ ነው። ሁሉም ህፃናቶች አካቶ ትምህርት ቤት ይግቡ ማለት የትኛውም ትምህርት ቤት አካቶ ያስገባ፣ ማንም ተማሪ ቤት ውስጥ እንዳይቀር በየትኛውም situation ውስጥ ያለ የሚል ነው እና እሱን ይዤ መጥቼ ብከራከርም አስተማሪዎቹ ግማሹ ይስቅብኛል፣ ግማሹ ያየኛል፣ የራሱን አስተያየት ይሰጣል። እንግዲህ በልባቸው የሚያስቡትን አላውቅም። Finally ተሳካልኝ፣ ገባ። እናትየውም ጎበዝ ናት፣ በጣም ጎበዝ እናት ነበረች። የቢላል እናት ልብስ እያጠበች፣ እሷም የራሷ የጤና problem ነበራት እና ዋጋ እየከፈለች normal ወደ መሆን መጣ። ከ hyper ነቱ ራሱን ወደ መግዛት፣ እንደውም አልፎ አልፎ ካራቴ ልማር ማለት ጀመረ። የመጨረሻው ላበቃ አካባቢ ላይ የ staff ኦች በሞላ ወይ ጉድ፣ የሳብሪና ቃል እኮ ለቢላል የእግዚአብሔር ቃል ነው እስከሚሉ ድረስ submit አድርጎኝ ጨረስን ማለት ነው። እዛ ጋር ወሰንኩ፣ ለራሴ ቃል ገባሁ። እኔ ህግ ተምሬ ጨርሼ ውጭ ሀገር ቁጭ ብዬ የሰዎችን human right ይፈጸም እያልኩኝ ምኖር ሴት አይደለሁኝም። በዚህም ደሞዝ አግኝቼ ለመኖር survive ለማድረግ አላስብም። ምንድነው እንደዛ እንዳደርግ ያደረገኝ፣ እንደወስን ያደረገኝ? Personal የኑሮ ጥያቄ አልነበረኝም። ምክንያቱም እንዳልኩሽ እግዚአብሔር ቸርነት አድርጎልኝ ያሳደጉኝ family ዎች ሁሉንም ነገራቸውን የሰጡኝ፣ ፍቅርን፣ ትምህርትን ብቻ ሳይሆን ገንዘባቸውንም ህይወታቸውንም ሁሉንም ነገር የሰጡኝ እና የኑሮ ጥያቄ አልነበረኝም። እሱን ያሰላሰልኩኝ ሌላ special ገጠመኝ ገጠመኝ። ታክሲ ውስጥ እየሄድኩኝ ቦሌ ሚኒ ካፌ የነበረበት ቦታ ላይ አንድ ትልቅ ሰውዬ ጎማ፣ የመኪና ጎማ አለ አይደለ፣ መቀመጫው ላይ አድርጎ እንደዚህ እየተንፏቀቀ በዛ ሲሄድ አየሁትኝ እና የእኔ ቤተሰቦች ካላቸው company ዎች አንዱ የጥርስ ቤት እነዚህ የሚጠቀሙባቸው የሕክምና material ኦች supply እንትን የሚያደርጉ ናቸው፣ የሚያከፋፍሉ ናቸው። እና ብዙ ጊዜ እንደዚህ ሆስፒታል እንደዚህ አይነት እቃ አለ ውሰዱ ተባለ፣ ሳምሪ ትፈልጊያለሽ ለአፍሪካ ሀገር ምናምን ይሉኛል። እኔ system ኡን ስለማልፈልገው ያ process ኡ ከባድ ስለሆነ እሱ ውስጥ መግባት ስለማልፈልግ አልፈልግም እለዋለሁኝ። እና ግን ያወራልኛል። ይሄን ያክል ወንበር፣ ይሄን ያክል የጥርስ እንትን፣ ይሄን ያክል ዊልቸር ምናምን ብሎ ያወራኛል። እና ከዛ እግዚአብሔር ወይ እዛ ሀገር ዊልቸር እየተጣለ እንደፈለጉ እያገኙ፣ እዚህ ሀገር ደግሞ የሚያክል ሰውዬ በጎማ እየሄደ fair አይደለም ምናምን ያልኩኝ ለራሴ በቃ ምድሬ ላይ ተመልሼ እንደምንም ትምህርቴን ጨርሳለሁ። ምክንያቱም ለእኔ መመረቅ የሚባለው ነገር እንዳልኩሽ ነው፣ የሆኑ ሰዎችን ችያለሁ ብዬ ማሳየት ነው። እና ከዛ ለራሴም በቃ ጎበዝ ባለመቻሎች ውስጥ ችሎታሽን አውጥተሻል የሚለውን ነገር ማምጣት እፈልግ ነበር። እና ከዛ ቃል ገባሁ፣ ሄድኩኝ። ለእናቴ ጠየኳት፣ private አስገብኝ አልኳት። ትምህርት ቤቶችን አጠናን፣ አገኘን የ special need ትምህርት ቤት የሚያስተምሩበትን እዛ አስገባችኝ። ከዛ ባሻገር ሆስፒታሎችን እያዞረች ታሳየኝ ነበረ። Special need daycare ኦችን እያዞረች ታሳየኝ ነበር። እናቴ በጣም still ያሳደገችኝ ማለት ነው። እሷም ባለውለታዬ ናት still ድረስ ማለት ነው። Still እንደ ትንሽ ሕፃን ልጅ ነው የምትሳሳልኝ። እና ያንን እየዞርኩ ሳይ ምድሬ ያለውና እዛ ያለው ምንም በቃ totally ሁለት የተለያየ ነው። እና ያንን አመጣዋለሁ ብዬ ተማርኩኝ። ልክ እንደተመረቅኩኝ ወሰንኩ፣ ኢትዮጵያ መጣ።
ወደ የተምሳሌት ፕሮግራም ተመልካቾቻችን እንግዲህ እንደተከታተላችሁት የዛሬ የተምሳሌት እንግዳችን ሰብሪና ኦርጂኖ ናት፣ የ Joyful Life መስራች። እንግዲህ ከእሷ ጋር እጅግ በጣም ግሩም የሆነ ቆይታ ነው ያደረግነው። ቆይታችን አላለቀም። እንግዲህ ቤታችሁን ልጆቻችሁን እንጎበኛለን። በዚሁ በጣም ደስ ብሎኛል ይህን ሁሉ ታሪክ ስላጫወትሽ።
Thank you። በጣም እኔም ደስ ብሎኛል። የተምሳሌት
ስሜን ሰሰነ አብርሃ እባላለሁ። እዚህ የተገኘሁት በልጄ ምክንያት ነው። ልጄ ኦቲዝም ታማሚ ነውና እዚህ ያለው ብዙ እንትን therapy ዎቹ እና ለልጁ ማዋያም መቆያም ብዙ ነገር ስለምታደርግላቸው ለዛ ነው እዚህ የምገኘው ማለት ነው። ልጄን ይዤ እየመጣሁ እየተመላለስኩ እየሄድኩኝ እየመጣሁ ልጄን አመላልሳለሁ ማለት ነው።
ስሜ መድኃኒት አያሌው ይባላል። እዚህ የማገለግለው የአስተማሪዎችና ቢሮ ያው ነው የምቆጣጠረው፣ control ማድረገው ማለት ነው። የአስተማሪዎች ኃላፊ ነኝ እና ሰብሪ የምትሰጠው አገልግሎት ያው እንደምናውቀው የአእምሮ ህሙማንን እና የአእምሮ ህሙማን ማለት ኦቲዝም ችግር ያለባቸው፣ የተለያዩ Down syndrome፣ መናገር የተሳናቸውን እነሱን ነው በአንድ ላይ ሰብስባ therapy የምትሰጠው የምታውለው። እና ያው ስናየው ስራዋና የሚደረግላት ነገር በጣም በቃ አይገናኝም።
በጣም በጣም በእውነት ምስኪን ትመክረናለች። ስትመጣም ልጆቹን እንዲህ እንዲያርጉ ብላ ልክ እንደ ራሷ ልጆች አድርጋ ነው የምታያቸው። እኛንም ትመክረናለች እና በቃ በጣም ጥሩ ሰው ነች።
እዚህ ከመጡ በኋላ ያው therapy ታሰራለች። አብራ ሆና ችግራቸውን እኩል ነው የምትካፈለው። ብታያት ማለት ብታያት ወርዳ ታች ወርዳ ነው ታሳዝንሻለች የምታረገው ነገር። እና እኛ አንዳንድ ጊዜ ራሱ ከስራ ሰዓት ውጭ አብረናት በቃ የእሷ ነገር ስለሚያሳዝን ብቻ ከስራ ሰዓት ውጭ አብረናት አምሽተን ምን እናግዝሽ፣ ምን እናድርግ፣ ምንድን ነው ያስጨነቀሽ ነገር፣ ሌላ ሰው ከጎኗ እንዲያውም የለም ከአጠገቧ እንደዚህ ምንሰራው ነን ያለ ነው ማለት ይቻላል። እንደዚህ ሚዲያ ላይ ብዙ የወጣችበት ነገር የለም እርዱኝ ብላ።
እንግዲህ ሳምሪና ጥሩ ሰው ናት። ባላት አቅም እየተጣጣረች ነው ማለት ነው። ባላት አቅም ያላትን ሁሉ ነገር እያደረገች ትጣጣራለች። ልጆቹ ብዙ ሰብስባ ለመያዝ ደስተኛ ናት። በልጆቿ አትሰለችም። ሰራተኛ ቀጥራ ነው፣ አራት አምስት ስድስት ቀጥራ ነው። ለነዛም ክፍያ ያስፈልጋቸዋል። አዎ ቤትም እንደምታዩ ከፍላ ነው። እሷም ተመላልሳ ነው ልጆቹ እንትን የምትላቸው ማለት ነው። ግን እሷ ምኞታ ትልቅ ነው ልልሽ የፈለኩት ማለት ነው። ፍላጎቷ ትልቅ ነው። ምግብ ራሱ ከቤት እንድንቋጥር አትፈልግም። ግን ስላልተሟላላት ደግሞ ለጊዜው እኛ ቋጥረን እየመጣን ነው። ቢሟላላት ግን ያ ቢሟላላት ምግብም ሰርታ እንድታበላቸው ተስፋ አላት።
እኔ አሁን አዲስ ነኝ ብዬሻለሁ። እኔ ምንም ነገር እንትን አይሉም። በቃ ሲመጡ እንዲህ ውሃ ጠጡልን፣ ምግብ አብሉልን ብለው ነው የሚሄዱት። እኛ ደግሞ ያን አደራ ተረክበ እሷም ለእኔ ብላችሁ ሳይሆን ለእግዚአብሔር ብላችሁ ነው፣ እኔ ባላያችሁ እግዚአብሔር ያያችኋል ብላ ነው አደራ ሰጥታ የምትሄደው። እና ሰብሪና ምስኪን ነች በእውነት በጣም ደስተኛ ናቸው። አሁን ሰዓት ራሱ ደርሶ እንትን ሊወስዷቸው ሲመጡ ሁሉም አመስግኖ ነው የሚሄደው። እንደው እግዚአብሔር ይስጥህ፣ እግዚአብሔር ይስጣችሁ፣ እሷም እግዚአብሔር ይስጣት እያሉን ሁሌ እኔ እስካለሁበት ድረስ ማለት ነው።
በጣም ማደንቅላት ችግሮች በጣም ኖረውባት ተጫዋች ናት። ያን ችግሯን ወደኋላ እንትን ብላ ችግሬ ነው ብላ አንቺ ፊት ጎትታ ይዘው አትመጣም። ቢሮ ውስጥ በቃ ሁልጊዜ የስራ መንፈስ እንዲኖር አድርጋ ደስተኛ ሆና ነው። ግን ከጎኗ የሆነ ችግር ይኖራል። በጣም የተጨናነቀችበት ነገር ሊኖራት ይችላል። እዚህ ጎትታ ይዛ መታ ግን እንደዚህ ሆኛለሁ እንዲህ ሆኛለሁ አትልሽም። ስቃ ተጫውታ ከእናቶች ጋር ቆሎ ካለ ውሃ ካለ ጠጥታ በልታ ቡና አፍልተን ምናምን ደስ ብሏት ነው። ከዛ በኋላ ያለውን ችግሯን ስትሰሚ ግን እንደዚህ አይነት ነገር አለባት እንዴ ብለሽ ብላ ወደኋላ እንትን ትያለሽ። እና ብርታቷ በጣም ብርቱ ናት።
እንግዲህ እንደምታየው ይሄ የ Joyful Life አዲሱ ቤታችን ነው። ከገባን ገና አራተኛ ወራችን እየጨረስን ወደ አምስተኛ ወር እየመጣን ነው። Normally በ special need therapy center ላይ ፎቅ ቤት አይመከርም። ሁሉም ምድር ሆኖ service L shape ነው መሆን ያለበት። ግን እኛ ካለብን የቤት ችግር ከገጠመን ካሳለፍነው 2 ዓመት መከራ በኋላ ይሄ ቤት የተሻለ ሆኖ ነው የገባነው። የእኛ ልጆች አብዛኞቹ አሁን ያሉት current ያሉት special need ኦቹ አብዛኞቹ autism፣ hyper autism ስላለባቸው ራሳቸውን ግድግዳ ጋር የመግጨት፣ ራሳቸውን የመምታት፣ የሆነ ራሳቸውን የመጉዳት ባህሪ ስላላቸው በጣም እየለፋን ያለ ነው። በየቀኑ የዚህ ቤት ከገባን ጀምሮ ህፃናቶቹን ይሄኛውን ህፃን የትኛው ክፍል እናርግ፣ ይሄኛውን ልጅ የትኛው ክፍል እናርግ ብለን almost እንደ አዲስ ጥናት ላይ ነው ያለ ነው። እዚህ ክፍል ውስጥ ወደ 12 ልጆች ይውላሉ። 12 ልጆች ሲውሉ አሁን ባሉ ህፃናት case 12 አስተማሪ ነው የሚያስፈልገው ማለት ይቻላል፣ በሚቻል ደረጃ ማለት ነው። ለአንድ ልጅ አንድ አስተማሪ በግድ ያስፈልገዋል። የግድ professional አስተማሪ ባትሆን እንኳን ረዳት አስተማሪ ያስፈልጋታል። ግን እኛ እያደረግን ያለ ነው ከ58 ህጻናት ነው ያለን። ከ58 ውስጥ 18ቱ ብቻ ነው የሚውሉት። ከ18 ውስጥ ጥሩ part ኡ ምንድን ነው? ለምሳሌ ያክል ማክሰኞ ማክሰኞ አራት ልጆች ሌላ ሌላ ሆስፒታል therapy ያላቸው፣ ለምሳሌ ጥቁር አንበሳ፣ የካቲት ሆስፒታል፣ ቼሻየር ኢትዮጵያ ለፊዚዮቴራፒ ይሄዳሉ ወይም ለሌላ ምርመራ ይሄዳሉ። ሁለት መንታ ልጆች አሉ እዚህ ክፍል ውስጥ። ከዛ ባሻገር ደግሞ ሶስት hyper autism ኦች አሉ። በነዛ ውስጥ መካከል ሶስቱ hyper እያንዳንዳቸው አንድ አስተማሪ ነው ያላቸው። እዚህ ቤት ከገባን በአፋጣኝ ሁኔታ ሶስት አዲስ አስተማሪ ጨምረናል ማለት ነው። እዚህ ይሄኛው area ምንጣፍ የማታይበት area play area ቸው ነው። እንደፈለጉ የሚሮጡበት ምናምን በጣም ስለሚያስቸግረው ማለት ነው። የሆነ ሰዓት ላይ ይጨንቃቸዋል። እነዛ hyper የሆኑ ህጻናቶች ሲረብሹ ሌሎቹ ስለሚረበሹ ሌሎቹን አንደኛው አስተማሪ ይዛ ሁለቱ አስተማሪዎች ደግሞ ይዛ ወደ ውጭ ወይም ደግሞ ሌላ activity። አሁን እዛ ጋር እንደምታየው ልጅ በጣም hyper ሆኖብን ነው እንጂ የእሱ መቀመጫ አይደለም። ያ ግን hyper ሲሆን የሚያደርገው ነገር የመጀመሪያ ራሱን ነው የሚጎዳው። ከዛ ቀጥሎ አስተማሪዎቹ ነው የሚጎዳው። ይናከሳል፣ ይማታል ምናምን። ስለዚህ ያንን ለመቆጣጠር የሚያረጋጋው ነገር ማሳጅ እናደርገዋለን። ጥፍር መንካት ይወዳል። በቃ የሚወደው ነገር እንዲያደርግ እንተወውና relax ካደረገ በኋላ ወደ activity እናመጣዋለን ማለት ነው። መስታወት ይሰብራሉ። እንዳልኩሽ area ችን ቤታችን አይመችም ለእነሱ፣ ግን ቤት ከሚሉ ደግሞ በእኛ እጅ ይሻላሉ። ለውጥም እያመጡ ስለሆነ ማለት ነው። እንዳልኩሽ ነው እንግዲህ እንደዚህ ደረጃዎች ምናምን አይመከሩም። ስንጠቀም እያጠናን እያጠናን ተማሪ በየቀኑ ነው ክፍል ምንቀይረው። ወደ ላይ ስንወጣ ሁለት አይነት ህጻናቶችን እናገኛለን። አንደኞቹ አሁን በቅርብ በአንድ 8 ወር 9 ወር የሆናቸው ከተቀበልናቸው፣ አንዳንዶቹ 4 ወር 5 ወር የሆናቸው ልጆች አሉ። ዛሬ አራት ተማሪዎች ሕክምና አላቸው፣ አልመጡም። አንደኛዋ ታሟል፣ አልመጣም። ሁለት ተማሪዎች አሉን እዚኛው ክፍል። Normally አራት ህጻናት ነው ያለን። ይሄ የ first stage የመጀመሪያ class ኣችን ነው። በተለይ first stage የምንልበት reason ምንድን ነው? ገና ከቤታቸው ሲመጡ ሙሉ ለሙሉ ሰውነቶቻቸው የተቆለፈ፣ ማይንቀሳቀሱ፣ አልጋ ላይ ያሉ፣ እናቶቻቸው አዝለዋቸው የሚመጡ እናቶች አሉ። እነዚህ ልጆች እንደ ልጆቹ ሁኔታ ማለት ነው። አሁን አንድ ልጅ ወጥቷል። ይራመዳል ብለን የምናስበው ልጅ ነው። Even ሲመጣ ሙሉ ሰውነቱ ተቆልፎ ነበር የመጣው። መጽሐፍ ሁላ ጀምሮ ነው በተለያየ ምክንያት ያቆመው። ይሄኛው እንግዲህ ያው የመጨረሻ የስኬታችን ክፍል ነው ብለን የምናምነው ልጆቻችን ለትምህርት ቤት በቅተዋል።
ብለን የምናስብበት፣ እነሱም በጣም smile የሚያደርጉልን ክፍል፣ እኛም በጣም smile የምናደርግበት ክፍል ነው። ለምን ከዜሮ ቅድም እንዳሳየሁሽ ልጆቹ ከዜሮ ነው የምንጀምረው። ከሚማቱ፣ ከማይራመዱ፣ በደረት ከሚሄዱ፣ እጆቻቸው ከማይጽፉ ልጆች ጀምረን እዚህኛው ክፍል ለጋ ስንደርስ አሁን ዘንድሮ ማለት ነው፣ አሁን በ2022 አስመርቀናል። 2023 አላስመረቅንም። እኛ አመት ስለሞላ አናስመርቅም። ለምሳሌ ከ2023 ተማሪ ትምህርት ቤት ያስመርቃሉ ወይም ከክፍል ወደ ክፍል ይሄዳሉ። እኛ ከክፍል ወደ ክፍል አመት ስላለፈ አናስኬድም። 3ም አመት ቆይተን ቢሆን አራተኛው አመት ላይ ልጆቹ በቅተዋል ብለን ስናመን ነው። At least እነዚህ ልጆች ሌላ ትምህርት ቤት ቢገቡ፣ normal ትምህርት ቤት ቢገቡ academically መማር ይችላሉ ወይ፣ brain ኣቸው ሙሉ ለሙሉ respond ያደርጋሉ ወይ፣ retirement አላቸው ወይ፣ ክፍተታቸው ምን ላይ ነው? አሁን እዚህ ጋር ሁለት ልጆች ቀርተዋል። እዚህ class የነበሩት almost ወደ 10 ልጆች ነበሩ። ወደ ትምህርት ቤት ሄደዋል ሌሎቹ። ሁለቱ ልጆች በጣም በቃ የመጨረሻ በተለይ አቤኔዘር ስኬታችን የምንልበት ነው። ኬቱ ጋር እንደጀመረን ስለምናውቅ ብዙ ጊዜ ነው ስለሱ የምናወራው። ዘንድሮ በኃይለኛ ሽልማት ተሸላሚ ሆኖ ከዛ ደግሞ በጣም በቃ ጎበዝ፣ ለዛውም እሱ የሞተር ችግር አለባት፣ ጽሁፍ ለመጻፍ የነርቭ problem ስላለው በጣም ነው የሚቸገረው። ግን በዛ ውስጥ fight አድርጎ ደብተሮች እንደዚህ እያሽከረከረ አሁን እንደምታየው በስነ ስርዓት ጻፍ ብላ assignment የሰጠችውን አስተማሪ concentrate ሆኖ አይቶ respond ያደርጋል። Brain ኑ respond ካደረገ እኛ ጋር መቆየት የለበትም። ለምን እኛ ጋር ኦቲዝም ተማሪዎች በብዛት ስላሉን የሚጮሁ የሚማቱ ምናምን ናቸው። እነዚህ ነገሮች እነሱን affect ያደርጋል። ስለዚህ more stimulate የሚያደርጋቸው ሌሎች ተማሪዎች ስለሆኑ ወደ ሌሎች ተማሪዎች እንቀላቀላቸዋለን። ሳምራዊት ሙሉ ለሙሉ ጎበዝ ናት። The only thing speech problem አላት። Speech problem ሟ የ speech therapy ብቻ የሚያስፈልገው ሳይሆን I think የ sign ም ትምህርት መማር አለባት ብለን እናምናለን። ምናልባት October እሷ ወደ normal ትምህርት ቤት ላትሄድ ትችላለች። አቤኔዘር ይሄዳል። እሷ እስከ January ምናምን ልትቆይ ትችላለች በፈረንጆች። ከዛ በኋላ ግን ትሄዳለች። ምክንያቱም እያጠና ነው ወዴት ትሂድ፣ የትኛው ትምህርት ቤት ትሂድ የሚለውን ነገር። ምክንያቱም ከዚህ ሄደች ተመረቀች የሚለውን ብቻ ሳይሆን የምንፈልገው ነገም እንከታተላታለን፣ ምን ደረጃ ደረሰች ምናምን። እናትየው ለምሳሌ ያክል በስራ economically ተሻሽላ እናትም ልጅ የሆነ ስኬት ላይ ማየት እንፈልጋለን እና ይሄኛው የመጨረሻ ክፍል ነው ማለት ነው። ይሄን ይመስላል። እንዴት ነው ተማሪዎች እንግዳ የምትቀበሉት? ሁለትም ብትሆኑ እስቲ ያሳዩን። እንዴት ነው አቤኔዘርዬ? እንዴት ዋልሽ? እግዚአብሔር ይመስገን። ቁጭ በል፣ እናመሰግናለን። ያው ቅድም እያስጎበኘሁሽ ነበረ ስለ እያንዳንዱ ስለምንሰራባቸው ክፍሎች። ባሉን method ስንጠቀም አንዳንድ አሁን ለምሳሌ ያክል እንደ ቅዱስ አይነት ልጆች literally አልጋ ላይ ሆነው ወይም ደግሞ ለረጅም ዓመት፣ አሁን ቅዱስ ወደ 9 ዓመቱ እየሄደ ነው። 9 ዓመት ሙሉ ወይ በእናቱ ጀርባ ላይ ነው ወይ ደግሞ አልጋ ላይ ነው ሁል ጊዜ። ስለዚህ አሁን እነዚህ እጆች ብዙ ጊዜ ብድግ ስታደርጊያቸው therapy የምንሰጥበት system ነው ማሳየሽ። ብድግ ስታደርጊያቸው አሁን ትንሽ አንድ ሰከንድ ቢሆን ስለቆየው ነው እንጂ ለምሳሌ ከኛውን ባነሳው ድርቅ ያለ ነው በቃ ማለት ሁሌ እንደዚህ ብለው ስለሆነ የሚውሉት ወይ በአንድ በራሳቸው position ስለሆኑ ወደ አንቺ ለማምጣት መጀመሪያ የምትሰሪው ማለት ነው። Relax እንዲያደርጉ እናድርግና ምንድን ነው ለምሳሌ ያክል ቅዱስ የሚወደው ከሚወዳቸው አንዱ ነገሮች ለምሳሌ ያክል ያመጣሁልሽ እችን ነገር ይወዳታል። ከፈለገ relax ካደረገና ከኔ ጋር concentrate ካደረገ ይይዝልኛል ማለት ነው። ግን እንዲይዝ አሁን ቁልፍልፍ ያለውን እጁን በግድ አምጣና ያዝ አልለውም። አብረን በጋራ እንይዝና እንጀምራለን ማለት ነው። ከዛ ነው ወደ deep ስራ ውስጥ የምንገባው። መጀመሪያ ሰውነቱ እንዲፍታታ፣ እንዲለቅልኝ፣ relax እንዲያደርግ ማድረግ አለብኝ። ቅዱስ ከመጣ ጊዜ ጀምሮ የተሻለ ብዬ ማስበው እኔ ካየሁት ነገር ለመጀመሪያ ወራቶች ላይ ሁሌ ሰውነቱ ኩምትር እንዳሉ ናቸው እና አይፍታቱም። አሁን ከቅርብ ጊዜ ወዲህ ደግሞ በተለይ እዚህ ቤት ከመጣም በኋላ ብዙ ጊዜ ከመስራት ሰውነቶቹ የመልቀቅ relax የማድረግ ጀምሯል። ልክ game ኦቹን ሲያየሽ አንቺ እንኳን ካየሽው ከቅድሞ እየለቀቀው ነው ማለት ነው።
አዎ አዎ አዎ
ስለዚህ ይችኛዋ part በጣም የተቆለፈች ናት። እሷን part እንዴት ነው የምናስለቅቀው? በአንድ ጊዜ አናስደርገው ማለት ነው። አሁን እችኛዋ ስታመልጠው ስለሚወዳት ያንን ሊረዳው አመጣ፣ እኔ ስለያዝኩበት ማለት ነው።
አዎ
ስለዚህ እነሱ የራሳቸው መልስ አላቸው። ሰውነታቸው ይመልስልናል። እኛ በምንፈልገው መልክ ሳይሆን እነሱ react በሚያደርጉበት ያንን እናስጀምረዋለን። ሰውነቱን relax ካደረጉ በኋላ አንዳንድ ጊዜ አስቀምጨው በሁለት እግሮች መካከል አስገብቼ የተለያዩ game ኦችን እኔ ገጥምለታለሁ፣ ግን ምን ያግዘኛል፣ color ኦችን ስለሚወዳቸው እሱ አብሮኝ ይይዛል ማለት ነው። ከዛ ነው የምንጀምረው ማለት ነው። ብዙውን therapy ከቅዱስ ጋር የምንሰራው በ ball ኡ ነው። አሁን እኛውም ብዙ ጊዜ እኛ ጅም ቤት ውስጥ ስፖርት የምንሰራበት ነው። ለእኛ ደግሞ የ therapy እንትናችን ነው።
እኔ በዚህ ሁሉ ሂደት ውስጥ ግን እናቶች እንደዚህ ያላቸውን እረፍት አሰብኩት። እንደው ቢያንስ እንዴት ነው እስኪ የምትረጃቸው? በተለይ እንደዚህ ውስንነት ያለባቸው ልጆች እናቶች እስኪ ስለ ጥንካሬያቸው እንዴት ነው የምትረጃቸው?
እኔ ሁል ቀን ሳያቸው ልጆቹ እንደምታያቸው ቆንጆ ናቸው። ደግሞ እኔ ከቆንጅናቸው እኔ ከውበታቸው ነው የምጀምረው።
አዎ።
ልጆቹ ሁሉም የራሳቸው ውበት የራሳቸው ቆንጅና አላቸው እና እነዚህን የመሳሰሉ ልጆች ጠዋት ስትነሺ የምታነሺው ልጅ ነው። ማታም ስታስተኝ ይሄ ልጅ ነው የምታስተኘው። ሙሉ ቀንም ከዚህ ልጅ ጋር ነው የምትዩ። አሁን ውበቱን ሳይሆን የምታደንቂው እንደ እናት ነሽ።
አዎ።
አሁን እናት ወይ ልጄ ቆንጆ ነው አይደለም፣ ወይ አደገልኝ፣ ተራመደልኝ፣ በላልኝ፣ ትምህርት ቤት ሄደልኝ ምናምን አይደለም። ጠዋትም ስታነሺ ቆንጆ ልጅ ነው፣ ግን የምታስቢው በጀርባሽ እንደምታዝሊው ነው። ወደ ስራም ለመሄድ፣ ገበያም ለመሄድ፣ social life ም ለመኖር፣ ምንም ለማድረግም ያው አብዛኛው አነስተኛ አነስተኛ ሲባል የመጨረሻ አነስተኛ ህይወት ላይ የሚኖሩ ሰዎች ናቸው እና ኑሮን ለማሸነፍ ለመታገል ለመውጣት ሲያስቡ የሚሸከሙት ሌላ ሸክም አላቸው። ኑሮን ተሸክመዋል፣ ደግሞ ሌላ ሸክም አላቸው። ለእኔ ሁል ጊዜ የምጠራቸው መጥሪያ አለኝ። እናንተ የእኛ ጀግኖቻችን ናቸው። ምክንያቱም እንደነዚህ አይነት ህፃናቶችን መሸከም የምትችለው ጀግና እናት ብቻ ናት። በተለይ በእኛ ሀገር እውነት ነው። አሁን መንግስት በደንብ ከበፊቱ በተሻለ እየተሰራ ነው። ያው ከጀመርኩኝ ጊዜ ጀምሮ በማየው በመንግስት ደረጃ ጥረት እየተደረገ ነው፣ እየተሰራ ነው። ግን ከሌላ ሀገር ተሞክሮ ደግሞ እንደመጣ ሰው ሳይ ለእነዚህ ልጆች facility የለም። ለምሳሌ ያክል ለእነዚህ ልጆች facility ው መንግስት ያዘጋጀ ሌላ ዓለም ላይ ከእናቶቹ ነው የሚጀምረው። ለምሳሌ ያክል እያንዳንዱ ህፃን በዚህ አይነት ሁኔታ ሲወለዱ ደሞዝ አላቸው፣ የ disability ደሞዝ መንግስት ራሱ የሚሰጣቸው ደሞዝ። ከዛ የቤት ኪራይ የቀበሌ ቤት የማግኘት እድሉ ለእነሱ የመጀመሪያ ነው። ምንም ድርድሩ ላይ የለም። እነዚህ እናቶች እነዚህን ህፃናት ይዘው ሶስት መከራ ያሉ፣ ሁሌ መሸከም፣ የቤት ኪራይ ለማምጣት መባከን፣ ከዛ ደግሞ ለልጆቹ ሆድ መሙላት፣ ከዛ ዳይፐር የሚጠቀሙ እናቶች ደግሞ ሁል ቀን ይሄ ህፃን ዳይፐር ያስፈልገዋል እና ይህን ሁሉ የምታስበው አንድ እናት ናት።
አዎ።
አብዛኞቹ በሚባል ደረጃ ባሎቻቸው የሉም፣ ከነሱ ቀጥሏቸው ይሄዳሉ ብቻቸው እንዳመጧቸው። ስለዚህ ጀግና የሚለው ቃል ለብቻው አይገልጣቸውም።
አዎ።
እና አንዳንድ ጊዜ እንደውም ይሄ ያሳረፍኳቸው ስለሚመስለኝ excess promise ሁላ እገባለሁ። በቃ ማለት በአንድ ቀን ዓለምን ሰብስቤ ማመጣላቸው ሁላ ነው የሚመስለኝ። የሆነ በቃ መንግስት የሆነ ቦታ ሰጥቶኝ ባለሀብቶችን አስተባብሬ ቤት አስገንብቼላቸው የቀበሌ ቤት ቢኖራቸው፣ እያንዳንዱ እናት አንድ ሰፈር ቢኖር፣ ልክ አሁን እንደ ኮንዶሚኒየም አይነት ነገር ቢኖራቸው እርስ በርሳቸው ይረዳዳሉ። አንድ ገበያ ሲሄድ አሁን ያለው ለምሳሌ ያክል የቅዱስ እናት መንታ ልጆች ነው ያላት። አንዱ ትምህርት ቤት የዚህኛው መንታ ትምህርት ቤት ይሄዳል። ከዛ በመድኃኒት ላይ ሌላ ልጅ መጥቶባታል። 1 ዓመት ከምናምኑ ነው አሁን። ስለዚህ ጠዋት ስትመጣ ይሄን ልጅ በጀርባዋ ትይዘዋለች፣ ትንሹን ከፊት ለፊት ትይዛለች። ሁሉንም ቀን ጠዋት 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 ታመጣዋለች፣ ማታ ትመልሰዋለች። የበፊቱ ቢሮአችን እላይ ነበረ፣ ወደ እነሱ ቤት ቀረብ ይላል። Almost 5 ደቂቃ ነው የምትመጣው። አሁን ሁለት ባጃጅ ቀይራ በእግሯም ተሸክማ ነው የምትመጣው። ከዛ እነዚህን ሁለት ልጆች ባጃጅ ውስጥ ለመውጣት ለመውረድ በየቀኑ ጧትና ማታ የምታየው መከራ አለ። Of course ልክ ነው። ለ8 ሰዓት ያክል እኛ እናሳርፋታለን። ያችን የ8 ሰዓት እረፍት ለማግኘት ግን ጠዋትና ማታ የምትከፍለው ዋጋ ጀግና የሚለው ስም አይገልጣትም እና ጀግኖች ናቸው።
ብዙ ነው። እውነት ነው።
አንዳንድ ጊዜ ደግሞ ከሚገጥመኝ ነገር ንጹህ ልጅ ወልዶ ጥሎ መሄድ እናት አለ። ኑሮውን ፈርቶ፣ ማሳደጉን ፈርቶ፣ ኃላፊነቱን ፈርቶ ቆሻሻ መጣያ ውስጥ ልጅ ተጥሎ እናገኛለን አይደል? በየአካባቢያችን እንሰማለን፣ ከፖሊስ እንሰማለን።
አዎ።
እነዚህ እናቶች ግን እነዚህ ልጆች በረከቶቻችን ናቸው፣ በቃ እግዚአብሔር አምኖ ነው የሰጠው ብሎ ተሸክመዋቸዋል። ስለዚህ ለእኔ ጀግኖቻችን ናቸው።
አዎ። አንቺም እንዲሁ ጀግና ነሽ። ምክንያቱም
እነሱ ይበልጣሉ።
በዚህ ሁሉ ችግር ውስጥ እንግዲህ አሁንም still እየታገልሽ ነው። ለብዙዎች ደስታ ለመፍጠር፣ ደስታ የተሞላበት ህይወት እንዲሁ ለመስጠት እየታገልሽ ነው። ግን ያለፍሽበት መንገድ ከባድ ይመስለኛል አሁንም። እና አሁንስ ያለው ነገር ምንድን ነው? ወደፊት ሀሳብሽ፣ አሁን የሚቸግርሽ ነገርስ ምንድን ነው?
እኔ እንደ ሀሳብ ስነሳ የዛሬ 5 ዓመት ሙሉ ለሙሉ ከ normal ልጆች ወጥቼ ወደ disable ወይም special need ልጆች ላይ እሰራለሁ ብዬ ሳስብ የ5 ዓመት ስትራቴጂ ነበር የነደፍኩት ማለት ነው። በዚህ 5 ዓመት ውስጥ እኔ ያየሁት ትምህርት ቤት አለ ማለት በሀገሬም ተሞክሮ ደግሞ ቀላል ነው ለማድረግ፣ በጣም ከባድም አይደለም። የእኛ ሀገር system ትንሽ ከባድ ስለሆነ አንዳንድ ቦታ ላይ በቀላሉ ማለቅ ያለበት ቦታ ላይ ውስብስብ ስለሚያደርጉብሽ ስለሚያወሳስቡብሽ ነው እንጂ ለእነሱ የሚመጥን at least የ special need daycare ለመስራት ወይም ደግሞ አንድ daycare ትምህርት ቤት ለመፍቀድ ለትምህርት ሚኒስቴር ራሱ requirement የሚጠይቀው 500 ካሬ ሜትር ነው። የመጀመሪያ ህልሜን ለማከናወን ያደረግኩት ነገር የራሴ መኖሪያ ቤት ነበረኝ፣ ሸጥኩት፣ ኪራይ ቤት ገባሁ። ከዛ ቦታ ገዛሁኝ። እዛ ትምህርት ቤት ላይ እዛ ቦታ ላይ ትምህርት ቤት ለመገንባት ነው። ያንን ለማድረግ የመጀመሪያዎቹን 3 ዓመት ያው በጣም በሚያስጠላ ሁኔታ የመጀመሪያውን አንድ ዓመት ኮቪድ ነበረ። እሱ ከባድ ነበር ለእኔ። Almost አንድ ብር እስከማይኖር ድረስ ዋጋ ከፍለናል። ከኮቪድ ደግሞ ችግር ስንገላገል በቤት ኪራይ ተሰቃይተናል። Still እስካሁን ድረስ ያላለቀ case ነው ያለው እና የተከራየነው ቤት የተሸጠ ነው። የገዛው ሰውዬ አለ፣ ሻጩ አለ፣ ያከራየን ሻጩ ነው። በሁለቱ ሰዎች መካከል ያለው መከራ ወደ እኛ ነው የተላለፈው፣ እኛ ነው የተቀበልነው። ምንም በማናውቀው ሁኔታ ውስጥ ተወሳስበን ተማሪ ማስተማር እስከማንችል ድረስ ተማሪዎችን አግቶ አስተማሪዎችን አግቶ ፖሊስ ስንጠራ ፖሊስ ሳይደርስልን ብዙ መከራ አይተን almost ልዘጋው ስል ነው የቀጠልነው ራሱ ማለት ነው። የራሳችን ትምህርት ቤት ገንብተን መውጣት ስላልቻልን በአንድ ወቅት ላይ ለአንድ ዓመት ያክል የገዛሁት ቦታ 8 ሜትር መንገድ አጥሮ ገብተን መስራት አልቻልንም። ሌላ ሰው ማለት ነው፣ ማለት ባለ ንብረት ያልሆነ መንገድ ነው። በ officially በአየር ካርታ ላይ መንገድ ነው፣ በመንግስት መንገድ ነው። ግን ያን በፍርድ ቤት ለመከራከር አንድ ዓመት ፍርድ ቤት ቆይቻለሁ። ልክ እሱን ደግሞ የፍርድ ቤቱን ስጨርስ በአጋጣሚ ለሚ ኩራ ክፍለ ከተማ ላይ ስለነበር ቦታው በተለያየ ምክንያት ያው መንግስት ለሁሉም ለእኔ ሳይሆን በሀገር ደረጃ ለሚ ኩራ ተዘግቶ ነበር። ግንባታ ፈቃድ ማሳደስ አልቻልንም። የመጨረሻ የወሰድኩት ውሳኔ ምንድነው? እነዚህ እናቶች ለማሳረፍ እጄ ላይ ምን አለ፣ እኔ ምን ማድረግ እችላለሁ? በህይወትሽ ምን አትወጂም ብትይኝ መለመን አልወድም። እና ወደዚህ ቤት ስንመጣ ያው እንግዲህ ስራ ባልደረባዬ አብራኝ ስላለች ደስ ይለኛል። ብዙ ቤቶች አይተን ሁሉም ሰው አናከራየም ሲለን NGO ከሆነ ማት ብር አላችሁ ይለናል። እኛ account ውስጥ ብትሄጂ የዚህ ወር ቤት ኪራይ ከከፈለ የሚቀጥለው ወር ብር የለንም። በእምነት ነው 30 የምንጠብቀው ማለት ነው። 100,000 ነው የምንከፍለው ለዚህ ቤት ኪራይ እና ከዛ የሰራተኛ ደሞዝ አለ፣ እያንዳንዱ አስተማሪ ደሞዝ አለው። ታክስ ትከፍያለሽ፣ ብዙ ወጪ አለብሽ። ከዛ ለልጆቹ የንጽህና መጠበቂያዎች ያስፈልጉናል። ዝም ብሎ አይደለም ቤቱ የሚቀጥለው። በየቀኑ መስታወት ይሰበርብናል። Autism hyper የሆኑ ህጻናቶች ነው ያሉት። አሁን ራሱ ሁለት መስታወት ተሰብሮብናል። ያን ለሰውየው ሰርተን መልሰን ማስተካከል አለብን እና ይሄ ሁሉ expense ኦች ሳይጨመሩ ቤት ኪራዩ ብቻ በራሱ ሀሳብ ነው ለኛ። እና ያንን ችግር ለመቅረፍ ለመጀመሪያ ጊዜ በህይወቴ ጆይፍን ከጀመርኩ 19 ዓመት ለመጀመሪያ ጊዜ በህይወቴ የሚያውቁኝ በጣም የቅርብ ጓደኞቼን 10 10 ዩሮ አዋጡ ብዬ ለምኛለሁ። ይሄ ወደዚህ ስንመጣ ማለት ነው። እና እግዚአብሔር ይስጣቸው አላሳፈሩኝም። በጣም ብዙ ጓደኞቼ የሚችሉትን አዋጥተው ነው ወደዚህ ቤት የገባ ነው። እና ከዚህ ኪራይ መውጣት የመጀመሪያው በቃ የምፈልገው ነገር at least ከኪራይ ከወጣን ለኪራይ የምናወጣቸው ወጪዎች የእነዚህ ልጆች ችግር ይቀርፍልናል። ከዛ 58 ተማሪ ነው ተቀብለን ያለ ነው። እኛ እጃችን ላይ 58 ተማሪ support እናደርጋለን ነው ብለን የተቀበልነው። 58 ተማሪ ግን ተቀብለን 58 ተማሪ ቀርቶ እዚህ ቤት 20 መያዝ አንችልም። በትንሹም ከመጣ ሰዓት ጀምሮ እንዳየሽው ለዛውም ዛሬ ከ10 ልጅ ነው ከ8 ልጅ በላይ ቀርቶ ማለት ነው። በሕክምናም እንደዚሁ በተለያየ ምክንያት የቀሩ እናቶችም ያሉ ሆኖ ባሉት ተማሪ እንኳን ያሉን ስድስት አስተማሪዎች አልቻላቸውም። ሰባተኛ ነው የተጨምሬ ማለት ነው። ከዛ ስምንተኛ ወንዱ ልጅ አለ ማለት ነው። ስለዚህ እያንዳንዱ ክፍል ውስጥ ቢያንስ አራት አምስት አስተማሪ ያስፈልገናል። ለእነዚህ ደሞዝ መክፈል አለብሽ እና እንደ ግለሰብ ስታየው ይሄ ሁሉ burden ያለው እኔ ላይ ነው።
አዎ።
ዘግተሽ መሄድ አስበሽ ታውቂያለሽ? ሳይንች አዎ፣ ብዙ ቀን አንዳንድ ቀን everyday ልልሽ ሁላ እችላለሁ። ግን ቤቴ ገብቼ ደግሞ ጥሩ እንቅልፍ ስተኛ ማስበው እነዚህ እናቶችስ ለምሳሌ ያክል ዳይፐር እንሰጥ ነበር እና በዚህ round diaper እየሰጠን አይደለም። ለተወሰኑ ለ10 እናቶች በጣም ከአቅም በላይ ለሆኑባቸው እናቶች ዳይፐር እየሰጠን ነበር። በዚህ ወር መግዛት ስላልቻለን support የምታደርገን ሴትም ስላላከችልን አልገዛንም። ዳይፐር እንኳን ሲቀር ያላቸው መከራ አውቀዋለሁኝ። እና ያቺ ስትቀር እነዚህ እናቶች ከቀረባቸው ብዙ ነገር ካልያዝኩላትስ ደግሞ ብዬ እጨነቃለሁ። ስለዚህ ያንን መከራ እንዴት ትቀርፊዋለሽ? ሁሌ ይባላል። ገጥሞኝም አሉ የተወሰኑ እናቶች የኢትዮጵያ ሕዝብ ደግ ነው። ስለዚህ እኔን ሳይሆን እነዚህ እናቶችን እነዚህ ህፃናቶችን አይቶ እያንዳንዱ ሰው የአንድ ልጅ ባጀት ወጪ ቢሸፍን ቀላል ነው። Sometimes አላቅም፣ ሁላችን ነው የምናውቀው አይደል? አንድ ሆቴል ወይ አንድ ሬስቶራንት ምግብ እንብላ ብለን አንድ አምስት ሰዎች ብንገባ ምናልባት የአንድ ወር የዚህ ልጅ ወጪ ልናወጣ እንችላለን። Just ለአንድ ምሳ ማለት ነው። ያችን የአንድ ቀን ምሳ ብንተው፣ ነጮች እንደዛ ነው የሚያደርጉት። አሁን ተርፏቸው አይደለም የሚያግዙት። ነጮች በጣም ደግ ሆነው አይደለም የሚያግዙት፣ ግን ካላቸው ነው። እኔ አስታውሳለሁ 60 ተማሪ በነበረኝ ሰዓት አንድ እናት ቤት እየጠረገች ያስተማረችው ልጅ አለኝ። ቤት እያጸዳች፣ ሰው ቤት እያጸዳች 25 25 ዩሮ በየወሩ የሰጠችው ያስተማረችው ልጅ አለ። ለምሳሌ ከኛ charity ውስጥ። እና ለእሷ ቤት ጠርጎ 25 ዩሮ መስጠት ትልቅ ብር ሳይሆን ቀርቶ አይደለም። በሰዓት 8 ዩሮ ነው ይከፈላል። ምናልባት 3 ሰዓት ካጸዳችበት ብር ላይ ነው የምትከፍለው። ግን 3 ሰዓት ስታጸዳ ልጁን እያሰበች ነው የምታጸዳው። አሁን ደስታ ነው ለእሷ። ስለዚህ ሁላችንም እንደዛ ብናደርግ ደስ ይለኛል። ከምንም በላይ የተቸገርኩት መስሪያ ቦታ ነው። በቃ ቤት ክራይ ከባድ ጉዳይ ነው። እግዚአብሔር ስጣቸው የዚህ ቤት አከራይ። ከነበረኝ experience የቤት ክራይ አከራይ መጀመሪያ በራሴ ቤት ስለምሰራ ተቸግሬ አላውቅም። ወደ ኪራይ ቤት ከገባው ግን በሁለቱም አከራዮች ጨለማን አይቻለሁ ማለት ይችላሉ። የሁለተኛው ደግሞ የበለጠ ሲኦልን አይቼበታለሁ። እና እውነት እነዚህ ሰዎች ከሰው ዘር ነው የተፈጠሩት? Still ፍርድ ቤት ያልተዘጋ case አለን። አሁን ቀጠሮ በ29 ነው ምናምን አለ። ቤቱን ለቀነዋል። ሁለቱም ቤቱን የምረከበው እኔ ነኝ ይላል። እኔ መሄድ አልችልም። ከፍርድ ቤት ትእዛዝ እንኳን መጥቶ staff ነው የላኩትኝ። ሁለቱም እንገላታለን ይላል። እነዚህ ህጻናቶች ይዤ ቀን ሙሉ እየለፋው ሁለቱ ባልተስማሙበት ጉዳይ ፍርድ ቤት ሊዳኛቸው ሲገባ ገዢም ለእኔ አስረክብኝ ይላል፣ ሻጭም ለእኔ ነው ቤቱን ነው የተረከብሽው ይላል። መሀል ላይ እኔ ሳንዱች ነኝ። ስለዚህ everyday መሄድ ነው ማስበው ከዚህ ሀገር ምን አስጨነቀኝ ትያለሽ። ግን በእኔ ጭንቀት ውስጥ እነዚህ እናቶች ካረፉ ጀግኖች ናቸው ከሚለው word ቀጥሎ ጀግና መሆናቸውን ማስመስከር መቻል አለብኝ። ታግሳ ጠብቃ ልጇ ሲራመድ እንድታይ እፈልጋለሁ። ታግሳ ጠብቃ ልጇ at least ተቀምጦ፣ ታግሳ ጠብቃ ነገ እናትየው ባትኖር በራሱ መብላት ቢችል። አሁን የኛ የመጨረሻ ultimate ኣችን ቅድም እንዳየሻቸው ልጆች ትምህርት ቤት ገብተው እንዲማሩ ነው። ግን እሱ ደግሞ ካልሆነስ እሱ ላይ ማናደርሳቸው ልጆች ካሉ ይኖራሉ እንደዛ አይነት ልጆች። እና እነሱ ልጆች ደግሞ ምንድነው የምናደርገው? በራሱ መጸዳዳት ቢችል፣ በራሱ መብላት ቢችል፣ ራሱን ማገዝ ቢችል ብለን ነው የምንለፋው ማለት ነው። የአንድ እናት ስታርፍ እንኳን ወደ ዘላለም እረፍት እንኳን ስትሄድ አርፋ ብትሄድ፣ አይተሽ ከሆነ እንደዚህ አይነት ልጆች ያላቸው እናቶች ነገ ብሞት ልጄ ምን ይሆናል ነው የመጀመሪያ ጥያቄያቸው። እኔ ደግሞ ነገ ብሞት ብለሽ አታስቢ። ልጄ ባደገ ቁጥር እኔ ጀርባዬ ላይ ተሸክሜ መሄድ እችላለሁ ወይ? ወገብ በሽታ ይዛቸዋል፣ ኩላሊት በሽታ ይዛቸዋል። አሁን እኛ መኪና service ስለሌለን የመኪና እጥረት አለብን። ምንም መኪና ስለሌለን በራሳቸው ነው ተሸክመው የሚመጡት። ስለዚህ እኔ መኪና እስከማሟላልሽ ድረስ ታገሺ። ምክንያቱም ቤት ኪራይ ለማሟላት ተቸግሬ ነው። መኪና ኪራይ ስንጠይቅ በወር 45 ሺህ ብር ነው ከሹፌር ውጭ ማለት ነው። ከነ ሹፌሩ 50 60 ሺህ ብር ሊሄድ ማለት ነው። ስለዚህ በወር ወጫችን የሚሆነው ምንድን ነው? 60 ሺህ ብር ከሆነ አንችልም። 160 ሺህ ብር የአስተማሪ ደሞዝ ምናምን ሳይጨመር ማለት ነው። ያን cover ማድረግ ስለማንችል ታገሱ። ዛሬ ወገብሽን ቢያመሽ ይሻላል። ልጁ አድጎ መሸከም አትችይበት፣ አንቺም አልጋ ላይ እሱም አልጋ ላይ ከሆነ ማነው ምግብ የሚያቀርብላችሁ ብዬ ተስፋ የሰጠኋትን እናት ታግሼ በዚህ ጨለማ ውስጥ ማለፌ ቢሆን ለሁለታችንም ብርሃን ይወጣል ብዬ ተስፋ አደርጋለሁ። እንደ ጨለማ አይቀርም።
እውነት ነው። እንግዲህ ይህ ነገር ሀሳብሽን ድካምሽን እንግዲህ የሚጋሩ በርካታ ኢትዮጵያውያንም ይኖራሉ ብዬ ተስፋ አደርጋለሁ። ውድ የተምሳሌት ፕሮግራም ተመልካቾቻችን እንግዲህ ይችን ጀግና ሴት እንድታግዙ የልጆቹን ሕይወትም እንግዲህ በደስታ የተሞላ እንድታደርጉ በአጽንኦት ጠይቃለሁኝ። የዛሬው የተምሳሌት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራምና እንግዳ እስከምንገናኝ ድረስ በቸር ቆዩ።